ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን በልዩ ፕሮግራም እነሆ ዛሬም ከባለፈው ሳምንት ቀጥሏል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬም ሳምንት የጀመርነውን ክፍል አንድ ከጠበቃና የህግ አማካሪ አቶ ታምሩ ወንድማገኘው ጋር ያደረግነው ውይይት ክፍል ሁለት የሚቀጥል ይሆናል። እንድትከታተሉን በማክበር ጋብዛለሁ።
አንድ አልቃሽ ይሄንን አየች፣ በጣም አዘነች። እንዴት ይደረጋል? አንድ ሰው የሚሰራውን ይሄን ያህል ሰው እንዴት ይሰራል? የኔማ ነሲቡ አለች በለቅሶ ላይ አሉ። የኔማ ነሲቡ 100 ጊዜ ሞተ 1000 ጊዜ ተነሳ ይጓተቱልሃል ይዞ ለ30። እንደዚህ ያለች ይባላል።
ጋሽ ታሜ፣ እስኪ ካነሱት አይቀር በተለይ ይሄ ቀድሞ ዳኛ የነበሩ፣ በተለይ እርስዎ፣ አዎ ያው እርስዎ የሚያነሱት ከዚህ በፊት የነበሩትን እርስዎ የሚያውቋቸውን ዳኞች እና አሁን በህይወት የሌሉ ወይም ለእርስዎ በጣም እንደ role model የሚያደርጓቸው ዳኞች ይኖራሉ። ለእኛ ደግሞ የትኛውም ቦታ በፍርድ ቤትም ቢሄዱ፣ በአቃቤ ሕግ መስሪያ ቤትም ቢሄዱ፣ የትኛውም የፍትህ system ኡ ላይ ደግሞ እርስዎ በጣም ለብዙዎች አርአያ ሊሆኑ የሚችሉ፣ በጣም ብዙ ስራ የሰሩ፣ ከ65 ጀምሮ በዳኝነት ሰርቶ ያየነውን አይነት፣ ማለት እኔ የእርስዎን በሚመለከት በጣም ብዙ ነገር መስራት፣ በጣም ብዙ ነገር መጻፍ ይቻላል ብዬ አስባለሁ። የዚህ ፕሮግራምም አንደኛውም ዓላማ የዛሬው እሱ ነው። በአጭሩ የሚያልቅ ነገር አይደለም። እርስዎ የሰሩት ስራ ለዚች ሀገር የፍትህ ስርዓት በዚህ ልክ የደከሙ፣ በዚህ ልክ የሰሩ ሰዎች አሁንም የፍትህ ስርዓት ውስጥ ያሉ ስለሆኑ ማለት ነው። አሁን እኔም ጠበቃ ሆኜ እርስዎም ጠበቃ ሆነው ግን የህግ ባለሙያዎች ማህበር ላይ፣ አሁን ደግሞ ያለው የኢትዮጵያ የፌዴራል ጠበቆች ማህበር ላይ እያደረጉ ያሉትን ስራ እያየው ስለሆነ ማለት ነው። ስለዚህ እስካሁን ፍትህ ስርዓቱ ላይ ለውጥ እንዲመጣ የሚችሉትን እያደረጉ ነው ብዬ አምናለሁ። እና የፍትህ ስርዓቱ እርስዎን እና እርስዎን መሰል ለዚች ሀገር ባለውለታ የሆኑ ሰዎች በምን አግባብ ሊጠቀሙባቸው ይገባል? በምንስ ነው ሽልማቱ ወይም ደግሞ reward ኡ መሆን ያለበት እንዴት ነው ብለው ያስባሉ? ይህን የምልበት ምክንያት አሁን ያለውን system ስናነሳ በጣም ብዙ የተበላሹ ነገሮች አሉ። ስለዚህ እናንተ በጣም በጥንቃቄ ያለውን ነገር ወደዚህ ማጋባት የሚቻልበት በጣም ብዙ እድል አለና ምንድነው ማድረግ ያለባቸው? ምክንያቱም ፍርድ ቤቶችም የአቃቤ ሕግ መስሪያ ቤቶችም ፍትህ ስርዓቱ ላይ ያለ በሙሉ ይህንን ይመለከተዋል ብዬ ስለማስብ ማለት ነው።
አይ ምን መሰለሽ ሊያ፣ ምናልባት ስለ አስተያየትሽ አመሰግናለሁ። በፍጹም እንደ በሙሉ ትህትና እና በሙሉ ደግሞ ምንድነው ፈረንጆቹ sincerity ይሉታል፣ ከልቤ ነው የምናገረው። ከኔ የበለጠ ትልቅ ስራ የሰሩ ሰዎች አሉ። እኔ እንደ አጋጣሚ የማዳትን የማገኛትን ነገር እንደዚሁ ወጣ ወጣ አደርጋለሁኝ እንጂ ዝም ብለው ማንም ምንም እንዲሰጣቸው ማንም ምንም እንዲልላቸው ምስጋና ፈጽሞ የማይጠብቁ የአይን ሳይሆን የልብ ሰራተኞች ብዙ አሉ። ምናልባት እኔ የአይን ሰራተኛ ሆኜ ሊሆን ይችላል። አንድ ምሳሌ ልጥቀስልሽ። አሁን ለምሳሌ ያሽውን የፍርድ መጽሔት እኔ ረስቼዋለሁኝ። ይሄንን እስቲ የቦርዱ አባሎች እዚህ እስቲ የቦርዱ አባሎች እዩ እስቲ ማን ነው የሚለው እስቲ።
አዘጋጆች ዮሐንስ ህሩይ።
ይኸውልሽ እሱ ጋር ቁሚ፣ በቃ እሱ ነው የፈለግኩት። አሁን ዮሐንስ ህሩይ፣ ዮሐንስ ህሩይ አስተማሪ ነው። Law school መጀመሪያ አንደኛ ዓመት ስማር እሱ አስተማሪ ነበር። ግን በወቅቱ አብዮተኛ ነበር። Student leader ውስጥ በጣም ከፍተኛ involvement ነበረው እና መንግስትን ሽንጡን ገትሮ ነበር የሚቃወመው። አንድ ጊዜ እኛ ልክ ገና መጀመሪያ ላይ እንትን ስንል አንድ መቃወሚያ ጻፈ። ምንድን ነው January 1st ይከበራል ተብሎ ሲባል ትዝ ይለኛል። እንዴት ነው January 1st ን የምታከብሩት? እዚህ ሀገር እኮ እስላሞች አሉ፣ የእስላም በዓል እኮ አይከበርም አይነት ነገር የሚል አንድ ወረቀት ጻፈ። ወዲያውኑ የዩኒቨርሲቲው ሴኔት እንትኑ ውሉን ሰረዘበት። ብድግ ብሎ ያኔ በነፃ ቲኬት ጀርመን ይገባ ነበረ። ጀርመን ሄደ። ተመልሶ በእንትን ነው የመጣው በዚህ በ67 ዓመተ ምህረት። እና ከኔ ጋራ እሱም እስከዚያ አያከብረኝም፣ እኔም አልጠላውም። ግን እንደዚሁ በደርበቡ ነበር። በ74 ዓመተ ምህረት ተገናኘን እንደገና። በ74 ዓመተ ምህረት ልዩ ፍርድ ቤት ሲቋቋም እሱም የልዩ ፍርድ ቤት ዳኛ ሆነ፣ እኔ የልዩ ፍርድ ቤት ፕሬዚደንት ሆንኩኝ። እና የመጀመሪያ መጽሔት፣ የመጀመሪያ የፍርድ ቤት መጽሔት ያዘጋጀ ነው ከእሱ ጋር ሆነን ነው። ይሄንንም ዮሐንስ ኅሩይ ነው አንድ ባንድ እያነበበ እንደዚህ የሚሰራው። ምንም ምንም ምስጋና የማይፈልግ ሰው፣ እውቀቱ ግን የጠለቀና የሰፋ፣ ለሀገር ፍቅር ደግሞ ያለው ከሚገመት በላይ ነው። መጨረሻ ላይ እየታመመ እየታመመ መሄድ ጀመረ እና የሚመጣው እኔ ቤት ነው። እና ባለቤቴ ሐኪም ቤት ይዛ ሄደች አንድ ቀን 6 ኪሎ፣ እዛ ልዩ ፍርድ ቤት ሆነን 6 ኪሎ ስትወስደው ስታስመረምረው ምን ምን ሆነ እቺ ነው የሚያለው። እና ምን ሆነ? Malnutrition፣ አይበላም፣ በፍጹም አይበላም። በቃ ሲጋራ እና ቡና ወይም ትንሽ አንዳንዴ ቢራ ይጠጣል ወይም wine ይጠጣል። ከዛ ታመመ። እያስታመም እንትን ከ74 እስከሚሞት ድረስ አልተለየንም። አንድ ሰው ጥራ ብትዩ እኔን ነው የሚጠራው። የሰራውን ስራ ግን እሱ መጽሔት ፍርድ ቤት ውስጥ ያስጀመረ ራሱ እየሰራ ቀንና ሌሊት ቁጭ ብሎ ራሱ እየሰራ ትልቅ አስተዋጽኦ ለኢትዮጵያ ያደረገ ዮሐንስ ኅሩይ ነው። እንደነሱ ያሉ ሰዎች ሐውልት እንኳ ያንስባቸዋል። የልዩ ፍርድ ቤትን አንድ ቀን አሳይሻለሁ፣ መጽሔቶቹ በሙሉ እንዳሉ። መጀመሪያ እዛ ነው ይሄ እንደዚህ ያለ ነገር የተጀመረው። ከዛ ይህንኑ ጠቅላይ ፍርድ ቤት ይዞ ሄደ። ይህንም ሁሉ ያደረገው እሱ ነው። ከዚያ ደግሞ ጠበቆች ማህበርም ከእሱ ጋር ነው። እና እንደ ዮሐንስ ያሉ ለሀገር ከፍተኛ እርዳታ የሰሩ ሰዎች ሳይታወቁ እንደዚህ ቁጭ ያሉ ሰዎች አሉ። እነሱ የልብ ሰራተኞች ናቸው። እኔ ምናልባት የአይን ሰራተኛ ሆኜ እንደው የምናገር ትንሽ የሰራኋት ሁሉ እንደዚህ ወጥቶ ሊሆን ይችላልና ከኔ በላይ የሰሩ ሰዎች አሉ።
በህይወት ያሉ እስኪ።
እና እኔ በህይወት ማን እንዳለ አላውቅም። አሁን ኮሎኔል መንግስቱ really በጣም መዝገቡ ምትኬ ያለ አሁን።
ጠበቃ ሆኖ እየሰሩ ነው።
መዝገቡ ምትኬ አሜሪካን ሀገር ሄደ እና ከዚህም ገፋፍተው ነው ያበረሩት። እና እንደዚህ እንደዚህ ያሉ ሰዎች አሉ። ነገር ግን አሁን የሚገርመው ፍርድ ቤቱን የፍትህ ስርዓቱን እንደዚህ ያሉ ሰዎች ያሳጣን ይመስለኛል፣ ያሳጣናቸው ይመስለኛል። መቀበል አለባቸው፣ ማመን አለባቸው። የእንጀራ ጉዳይ አይደለም፣ የእምነት ጉዳይ ነው። እንደዚህ በእምነት እንትን ብለው የሚሰሩ ሰዎች ያስፈልጉናል። እነሱን ለማምጣት ደግሞ ምንድነው ምንሽን በምን ቀበርሽ በሻሽ ለምን የኋለኛው እንዳይሸሽ አይደለም እንደዛ። ስለዚህ ኧረ ተወኝ እዛ ምን አደረገ እንደዛ እያሉ እምነት ያላቸው ሰዎች እየጠደፉ እንዳይሄዱ። እና አሁን ሳየው እኔ መገፋት አንድ ሰውዬ ያሉት አንድ ግጥም አለ። አንድ ሰውዬ ሽማግሌ ናቸው። አቶ ታምሩ አሉኝ። ከወሎ የመጡ ሰውዬ ናቸው። አንድ ነገር ላይ አቶ ታምሩ አቤት፣ እንደው ተግባባን። ሽማግሌ ደስ ይሉኛል። እኔ ድሮ ምን ነበሩ አሉኝ። ድሮማ ዳኛ ነበርኩ አልኳቸው። አሁን በመኪና ይዣቸው ሲሄድ ነው። ስለዚህ ከዳኝነት ለምን እንትን አሉ። አይ ታሰርኩኝ። ስታሰር ምን ሌላ ስራ እሰራለሁ ብዬ እንትን አልኩኝ አሉ። ስማ ወሎ ውስጥ አንድ የሆነ ነገር አለ አሉ። ብዙ ታሪክ ነገሩኝና በኋላ አዝማሪ አንድ ግጥም ገጠመ። መገፋት ደግ ነው መንገድ ለስላሴ አዘቦና ራያ ሊጮህ ገባ ደሴ ብለዋል። አዘቦ በድሎ ሄዶ ነበረ። በኋላ ተቀጥቶ ሲመለስ እንትን ሲሉ ይቅርታ ብሎ ይቅርታ አድርጉልኝ ብሎ ጠየቀ ለማለት ነው። እና ተገፍቶ ነው እንደዚህ ያለ ሰው እየወጣ ያለው። መገፋቴ አልከፋኝም። ለምንድን ነው ያልከፋኝ? ደግሞ በህዝብ ላይ የነበረ ነገር ነው። ግን እንደዛ ባላደርግ ኖሮ ምን ልበላ ነበር? አሁን ያቺ እንትን አንድ ኩንታል ጤፍ እንኳን አትገዛልኝም ደሞዜ። ምን እንዴት ልጆች እንግዲህ አራት ልጆች አሉ። ምን እንዴት አድርጌ ላስተምራቸው ይችል ነበር? ጥሩ ነው ያው መገፋት እንደዛ ነው። ግን ይሄ አይሆንም እና public service ለአገር እንደ ጦር ሰራዊት እኮ ማለት ነው። እኔ በጣም የሚያሳዝነኝ ዳኝነት፣ ጦር ሰራዊትነት፣ ሐኪምነት እና እንደዚህ ያሉ ስራዎች አሉ። አብዛኛው ህይወትሽን የምትሰጪው በቃ ለህዝብ ነው።
ስለ ነገ ምንድን ነው? ሐኪምነቱ እንኳ ትንሽ እየተሻሻለ ነው። ጥሩ ገንዘብ እየተከፈለ ነው ያለው። ጦር ሰራዊትነት ምን አለው? እዛ እንትን ይባላል እንዴ አልጌናና ምናምን ስንት 17 15 ዓመት ልጆቹን ሳዩ እኔ ጓደኛዬ አንድ አልጋ ላይ ተኝተን የተማርን ጓደኛዬ ጀነራል እንትን ላይ እዚህ ምንድነው ትግራይ አክሱም ላይ እናውጣ ሲባል እኔ ከዚህ አልወጣም ብሎ ራሱን በሽጉጥ ገድሏል። የእነሱ ልጆች ምንድን ናቸው? አንድ ቀን ዞር ብሎ ያያቸው የለም። ስለዚህ ይሄ public service ኡ እየተጎዳ ይሄዳል። ምክንያቱም እነዚህ ደህና የሰሩትን ሰዎች እየፈለጉ እንደዚህ ነው እንደዚህ ነው ብሎ መያዝ እንትን ማለት ይገባል። እነሱም በመያዝ ሌላውንም እንትን ማምጣት ይቻላል እንጂ ግለሰብ አይመስለኝም ነው የምለው።
እውነት ነው። ዳኛ በነበሩበት ወቅት እናንተ ጋር ያው ጠበቆች ይመጡ ነበር አይደል? ለመከራከር በጣም የሚያደንቁት በቃ እኔ ባለሙያ ማለት እንደዚህ ነው ስራውን የሚያውቅ የሚሉት የነበረ የሚያስታውሱት ሰው አለ?
ጠበቆች በጣም ጎበዝ ጎበዝ ጠበቆች ነበሩ። በጣም ብዙ ስማቸውን ልዘረዝርልሽ እችላለሁ። ግን የሁሉንም እንትን ከማለት ይልቅ አሁን ላልሻት ለዚህ ጥያቄ ብቻ የምትመልስ አንድ መልስ ልንገርሽ። መጀመሪያ ዳኛ እንደነበርኩ ዳኛ ሆኜ ወጣሁ። ሰብሳቢ በጣም ማደንቃቸው እኔ ሬጅስትራርም ሆነን ስለ ሕግ ያላቸው ስሜት የጋለ ነው፣ የጋለ በጣም እንትን የሚል ከአንድ አስተምርም ስለነበረ እንትን ዲፕሎማ የሚባል ኮርስ አለ። እዛም አስተምር ስለነበረ አንዳንድ ነገር አይሆንም ብያልኩ እናገርም ስለነበረ እሳቸውም እዛ ተማሪ ነበሩ መሰለኝ። በኋላ እንትን ሲዳማ ሄደው አንድ ነገር ላይ እንደዚህ ነው፣ እንዴት ነው ይሄ ነገር እንዴት ነው ብለው ይጠይቁኛል። እንደዚህ ነው አይደለም አሉኝ። ታውቂያለሽ ቮክስዋገን ነው የሚነዱት። ቮክስዋገናቸውን ከዛ ነድተው ከኔ ጋር ለመከራከር እዚህ ይህን ያህል እምነት ያላቸው ሰዎች ነበሩ። እና እኚህ ሰውዬ ነበሩ ሰብሳቢያችን። ስንሰበስብ እንትን ሲባል አንድ ብዙ ጊዜ የማያጋጥም የሚገርም አይነት ክርክር አጋጠመን። እኛ የመጀመሪያ የዚህ commercial division የንግድ ምድብ ሆነን የሚቀርብ ችሎት ነው። እንደዚህ ያለ ነገር በአብዛኛው የሚቀርበው ለአንድ ዳኛ ነበር፣ ለአቶ አሰፋ ሊበን ብቻ። Habeas corpus ይሄ እንትን ይዛወርልኝ የሚባሉ ጉዳዮች ብቻ በሙሉ ከፍተኛ ፍርድ ቤት ለአቶ አሰፋ ሊበን ብቻ ነበር የሚቀርበው እኛ እስክንደርስ ድረስ። እና ምንድን ነው ሚሆስ የሚባል የግሪክ ኩባንያ ዱቄት ያስመጣ ነበረ። ዛሬ ያለው ኩባንያው ከፍተኛ ፍርድ ቤት በታች building ኮሌጅ በታች የነበረ ህንፃ ነው። እና እዚህ ደግሞ forwarding agent የሚባል እንትን እዚህ 4 ኪሎ የመርከብ ወኪል በሙሉ የሆነ እዚህ ነበር። እና ዱቄቱ ተጭኖ ከመርከብ ሲወርድ ተላ እንትን ነቀዘ። ሲነቅዝ ግምቱን ገምቶ ሚሆስ ክስ ያቀርባል።
ማላይ
በዚህ በ forward agent ኡ በመርከቡ ወኪል ላይ ክስ ሲያቀርብ የመርከቡ ወኪል የተከሳሹ ጠበቃ ቮዚኪስ የሚባል ኢጣሊያዊ ነው መሰለኝ፣ ብዙ ኢትዮጵያኖች አሉት። እንደው ኩሩ ያለ አጥር ያለ ሰውዬ ነው፣ እሱ ነው። የሚሆስ የከሳሹ ጠበቃ አስጫኙ ጠበቃ ደግሞ ተፈሪ ብርሃን፣ ተፈሪና በቀለ የሚባሉ መጊል የተማሩ ሁለቱም መጊል ዩኒቨርሲቲ ካናዳ ትልቅ ዩኒቨርሲቲ ነው የተማሩ እነሱ ናቸው። ቢሮአቸው እግዚአብሔር አይጣል ነው። እዚህ እንትን ምንድነው ይሄ ሜክሲኮ አደባባይ በታች ያለ ንግድ ሚኒስቴር ህንፃ ውስጥ ነው። በእንትን ነው የምትገቢው። ይሄ de facto ያልተመዘገበ የጠበቆች ማህበር አይነት አቋቁመው ማአት lawyers ናቸው እነሱ ቁጥሮች። ሰዎቹም ደግሞ በቲኬት ነው እነሱን የሚያገኟቸው እንጂ አይቻልም። በጣም ውድ የሆኑ እንትኖች ናቸው። እና እነሱ ናቸው ጠበቆቹ። እና እኔ ሁለተኛ ዳኛ ነኝ። ቀኛዝማች ሰብሳቢ ናቸው። ከኔ አንድ አመት ዝቅ የሚል አሁን ሞቷል፣ ተቀባይ ያለው የሚባል ደግሞ እሱ የግራ ዳኛ ነው። እዛ ቀረብን። ያን ዕለት አንድ አጋጣሚ ምስክር የሚያሰማው ቮዚኪስ ተከሳሹ ነበር። መከላከያ ምስክሩን ማንን ያመጣል? የዚህ የ forwarding agent ኡ ጠርብ የሚያህል ፈረንጅ ነው። በጣም ረጅም ፈረንጅ ነው፣ ወፍራም ነው። እና ቮዚኪስ በጣም አጭር ነው። እና ይጠይቀዋል፣ እስቲ ምንድን ነበርክ እዚህ ቦታ ከመመደብ በፊት ይለዋል። መጀመሪያ ተራ መርከበኛ ነበርኩ። ከመርከበኛ በስራዬ እያደኩ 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 ሄጄ የመርከብ ካፕቴን ሆኛለሁ። ስለዚህ ካፕቴን ብዙ በካፕቴንነት ብዙ ቦታ መርከብ ጭኜ ሄጃለሁ። እሺ በጣም ጥሩ። ስለ መርከብ አጫጫንና ስለምን ታውቃለህ? አውቃለሁ እንጂ ስራ አይደለም እንዴ? ይሄን ያህል ዓመት እኮ እዛ ሰርቻለሁ። እስቲ እንዴት ነው ሲለው ሰውየው አፉ ሞልቶ ደስ ብሎ አንድ መርከብ መጀመሪያ ሄዶ ጭኖ ካራገፈ በኋላ በጣም ይታጠባል አለ። ይታጠባል፣ በደንብ በጥንቃቄ ይታጠባል። ከዛ በኋላ ደግሞ ይታጠናል፣ ይታጠናል። ከዛ በኋላ ደግሞ እንደዚህ ይደረጋል። ከዛ በቃ እንደዚህ ይደረጋል። በዚህ አይነት ነው የሚጫነው። ይሄ መርከብስ እንደዛ ተደርጓል? አዎ ተደርጓል። እንደዛ ከተደረገ በኋላ ነው የሚጫነው። ስለዚህ እንደዚህ ያለ መርከብ ውስጥ የተጫነ ዕቃ ሊነቅዝ ይችላል? በምንም አይነት እንዴት ተደርጎ ሊነቅዝ ይችላል? በፍጹም አይነቅዝም። ያቺ አጠር ያለች ጣሊያን ጠበቃ ይፍለቀለቃል። በቃ ደስ ብሎታ በደስታ እንደዚህ ያለ ተፈሪ ብርሃነ ይስቃል እዚህ ቁጭ ብሎ። እና በኋላ እሱ ጨረሰና በል እንግዲህ አንተ ጠይቅ ተባለ። እሱ ደግሞ በኋላ ተፈሪ ያው ካናዳ ተማሪ ነው፣ እየሳቀ ካፕቴኖ አለው፣ ዛሬ አንተን የመሰለ ይህን ያህል እውቀት ያለው ሰው እዚህ በጥብቅና መጥቶ ለመመስከር በዚህ ጉዳይ በመምጣቱ እጅግ በጣም ደስ ብሎናል። ያኛው ከመከመ ምክንያቱም ያለህ እውቀት ፍርድ ቤቱ ትክክለኛ ፍርድ እንዲሰጥ የሚያስችልህ ነው። ሙሉ እምነት አለን በዚህ። ስለዚህ በጣም ደስ ይለናል አለው። እና ሰውየውም ያኛው እንትን አለ፣ ያው እሺ እንደማለት እንደመግደርደርም አይነት ነገር አለና ብቻ ብዙ ቦታ ሳልሄድ ከዛ ወደ ጥያቄው አለ። ካፕቴኖ አለው። አቤት። አስተርጓሚዎቹም እሳት የበሉ አስተርጓሚዎች አሉ። ዮሐንስ የሚባል አይነ ስውር ትልቅ በፈለገው ቋንቋ በጣሊያኛ፣ በፈረንሳይኛ፣ በእንግሊዝኛ እንደፈለገው ነው የሚናገረው። እሱ ጋር ካፕቴኖ፣ አዎ፣ ይሄ መርከብ ታጥቧል ብለሃል። አዎ ታጥቧል። ታጥኗል ብለሃል። አዎ ታጥኗል። እንደገና ተቀብቷል ብለሃል። አዎ ተቀብቷል። አንተ አይተሃል? ያ ሰውዬ መቁነጥነጥ ጀመረ። አይ ባልሆንም እኮ እኔ የጠየቅኩህ አንድ ነገር ነው። አዎ አይደለም፣ አዎ ወይም አይደለም ነው ማለት ያለብህ። ሲታጠብ ነበርክ? ሲታጠን ነበርክ? ሲቀባ ነበርክ? ቀስ ብሎ ዳኞቹ እዛኛ ጋር እንዴ መለስ እንጂ አልነበርኩም። ሲጫን ነበርክ? አልነበርኩም። ታዲያ የት ነበርክ አንተ ያኔ? እኔ አዲስ አበባ ነበርኩ በዚህ ዓመተ ምህረት። ታዲያ እንዴት ነው እንደዚህ ያልከው? Record አይቼ። የጣሊያን ያዙኝ ልቀቁ፣ no objection ይላል። ብቻ እንደዚህ እንደዚህ ብሎ ያንን እንደዚያ ያበጠውን ሰው በጣሊያን መሬት ጉዳዩንም ስብርብር አድርጎት ወጣ። እሱ በጭራሽ በህይወቴ የማረሳው ጠበቃ ነው። ምንም እንትን ሳይጨነቅ እንትኑ እንዳለ ማለት ነው። እንደዚህ እንደዚህ ያሉ የተወሰኑ ጠበቆች አሉ፣ ምንም ጥርጥር የለው። ይሄ ግን በጣም ደስ ይለኛል።
ደስ ይላል ታሪኩም። የእርሶስ ደግሞ አሁን ጠበቃ ከሆኑ በኋላ ችሎቶች አሁን ይሄዳሉ ጋሽ ታሜ ችሎት?
አሁን ብዙ አልሄድም። እንደዚሁ አስፈላጊ ሲሆን ብቻ ብቅ እላለሁ፣ ግን አልሄድም።
በፊት ሲሄዱ ችሎት ላይ እንደው በጣም በቃ እንደው እንዲህ አይነት ዳኛ ፍርድ ቤት ላይ ስላለ ደግሞ እድለኞች ነን ያሉት በጣም በተለየ የሚያስታውሱት ዳኛ አለ?
Well እምልሽ ምን መሰለሽ፣ ዝውውር እንደዚህ እንደዚህ ሆነና I'm sorry፣ አንዳንድ እኔ እንደዚህ ያለ ብዙ አላየሁም፣ ግን አንድ እንደው Credit መስጠት ስለሚገባ አንድ ነገር ላይ ብቻ አንድ ነገር ለማለት እፈልጋለሁ። በጣም መጥፎ ጊዜ ነው። ያውም ተገቢውን ያህል ተሰጥቷል ማለት አይደለም። እኔ እነ ታምራት ላይኔ በተከሰሱበት ጉዳይ ለምሳሌ ጠበቃ ነበርኩኝ። በተለይ አንድ ለታምራት ላይኔ ገንዘብ ሰጥቷል ነው ተብሎ የተከሰሰ ሰው ነበረ defend የማደርገው። ክሱ በጣም ስህተት ነበረ እና ጉዳዩ የቀረበው ደግሞ ጠቅላይ ፍርድ ቤት ነው። ዳኞቹ አንዱ classmate ኤ ነው። Classmate ሆኖ of course ግራ ዘመም ፖለቲካ እንትን የሚል ነው፣ ግን በጣም የሚገርም ጭንቅላት የነበረው ልጅ ነው። ጎበዝ ልጅ ነው። መስፍን ይባላል። ሞቷል አሁን። ሌላው ደግሞ of course ዛሬም አለ፣ መንበረ ፀሐይ ነው፣ ሰብሳቢ ነው።
ፕሬዚዳንት የነበሩት ጠቅላይ ፍርድ ቤት።
እሱ ምክትል ፕሬዚደንት ሆኗል። እሱ የሚያንሰው ነው እንጂ የሚበዛበት አይደለም። ለነገሩ በነበረው እንትን እና እነሱ ችግር ላይ እንዳሉ አውቃለሁኝ። ምንም ጥርጥር የለውም። በጣም ችግር ላይ እንደነበረ ምንም እንትን አይደለም። እና አንድ ሰውዬ የመንግስት ባለስልጣኖች ነበረ መጥተው የሚመሰክሩት፣ ትልልቅ ሚኒስትሮች ጭምር። በኋላ አንዱ ሚኒስትር በእኔ ግምት እንደው በጣም ተናደድኩኝ ሲመሰክር። መጀመሪያ አቶ ታምራት ላይኔን እዛ ጋር ሲያይ መሬት ሰገደ ሰውዬው ታች ወርዶ እና ከዛ በኋላ ይለው ጀመራ ግንባር ግንባርም ግንባር። መጨረሻ ላይ አንድ የእንትንነት ነገር ሲናገር ሲመሰክር ያልተገባ ስራ ሰርቷል ብሎ ነው። አንድ ጨረታ እሱ ታምራት ላይኔ ለሌላ ሰው ሰጠ ብሎ ነው። ሚኒስትሩ ነው እንደዚህ ብሎ መጥቶ ነው የሚናገረው። እኔ በጣም አዘንኩኝ፣ በዚህ ተናደድኩና በደንብ እንትን ብዬ ነበር የቀረብኩት። እና ያን ጨረታ ግን የሚሰጠው የኢትዮጵያ መንግስት ሳይሆን አበዳሪው ድርጅት ዓለም ባንክ ነው። እና ዞርኩና እያከበርኩ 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 እንትን ሄድኩና መጨረሻው ላይ ይህንን ጨረታ የእርስዎ መስሪያ ቤት ሊያጸድቀው ይችላል ወይ? አይችልም። የኢትዮጵያ መንግስት ሊያጸድቀው ይችላል ወይ? አይችልም። ሊያጸድቀው የሚችለው ማን ነው? እሱኑ ነው የምጠይቀው። የዓለም ባንክ ነው። የዓለም ባንክ አጽድቆታል ለሰውየው ይሰጥ ብሎ? አዎ አጽድቆታል። ቢሆንም የዓለም ባንክ ተሳስቷል። ስለዚህ ክቡር ሚኒስትር አልኩኝ፣ እርስዎ እዚህ የመጡት የግል ተበዳይ ሆነው ነው ወይስ ሚኒስትር ሆነው ነው አልኩና ብዙ ከሚጮሁብኝ ትቼዋለሁ ብዬ ቁጭ አልኩኝ። አልቀጡኝም። Contempt እንትን አድርግ ብለው አልቀጡኝም። እና I think የተደሰቱ ይመስለኛል እነሱ። እና በዛ ጉዳይ እንደዛ ያደረጉት ሌላም አንድ ከዚሁ ጋር የተያዘ ነገር አለ። ነገሩ ሰውየውን ቅጣቱን ትንሽ ከፍ አደረጉበትና ወዲያው ለቀቁት፣ የኔን ደንበኛ ማለት ነው። ያን ለታ በተጽዕኖ መሀልም ሆኖ ቢሆን ይችን ጭላንጭል በማውጣታቸው ሁለቱንም አደንቃቸዋለሁ ለማለት ነው።
እርስዎ እስኪ የሚመኙት የሀገራችን የፍትህ ስርዓት ምን አይነት ነው?
እኔ ማነው እኔማ አንድ አሁንም አንድ ግጥም ልንገርሽ። ግጥም ብዙ ነገር epigramic ስለሆነ ብዙ ነገር በአፄ ምኒልክ ዘመነ መንግስት ነው ይባላል። የአፄ ምኒልክ አጎት ዳርጌ ናቸው። አፄ ምኒልክም ያከብሯቸዋል። እንደውም አንተ ንጉሱን ብሏቸው ነበረ ነው የሚባለው። በኋላ ትልቁ ባለስልጣን እንግዲህ ንጉሱ ናቸው። ከንጉሱ ቀጥሎ ያሉት ራስ ዳርጌ ናቸው። በኋላ ሴትየዋ አንድ ግጥም ገጠመች ይባላል። እንደኔማ ቢሆን እንደ ልቦናዬ ንጉስ ባል የሆነው ዳርጌ ውሽማዬ።
ስለዚህ እንደኔማ ቢሆን ለኢትዮጵያ የምመኘው ከዛም የበለጠ ነው። ግን እኔ በኢትዮጵያ ውስጥ የህግ የበላይነት እንዲሰፍን በጣም እመኛለሁ። ሌላ ምንም ነገር አይደለም። የህግ የበላይነት ከሰፈነ ሁሉ ነገር ይኖራል። ነገር ግን የህግ የበላይነት ለማስፈን የስርዓት መስተካከል ሊኖር ይችል ይሆናል። ትክክለኛ ስርዓት መዘርጋትም ሊኖር ይችል ይሆናል። ያንን ለማስተናበር የሚችል ሁኔታ መፍጠርም ሊኖር ይችል ይሆናል። ከዛ በፊት መመኘት ዋጋ የለውም። ኢትዮጵያ ውስጥ ብዙ መዋቅራዊ ችግሮች አሉ። ያንን ለማምጣት ያንን መዋቅራዊ ችግር እንዴት አድርገን ነው ማስተካከል የምንችለው? ይሄ ለመንግስት ትልቅ homework ይመስለኛል። እኛ አሁን ያለንበትን ስርዓት ያለ ነው መቀበል ነው። ምንም ማድረግ አይቻልም። በህግ የተወሰነ ነው። ህገ መንግስቱን ለማዘጋጀት በተደረገው ጥሪ ላይ እኔም እንዳጋጣሚ ነበርኩ። እዚያ ላይ በጣም የማከብራቸው ሁለት ሶስት ሰዎች ነበሩ። ስብሰባውን የሚመሩት አቶ ክፍሌ ወዳጆ ነበር። እዚያ ከክፍሌ ወዳጆ ጋር የ law school dean የነበረው፣ የ law school ን የመሰረተው፣ ኢትዮጵያን በጣም የሚወደው ዲን ፖል የሚባል አሜሪካዊም ነበር። በእንግድነትም ባጓቲ የሚባል የታወቀው የህንድ ጠቅላይ ፍርድ ቤት ፕሬዚደንትም ነበር እና ሌሎች ሰዎችም ነበሩ ከሁሉም በኩል። እና ስለ ህገ መንግስት ነገር ሲነሳ እንደውም ምናልባት አስተምሮች ሊሆን ይችላል። አንድ ጀርመን አይነ ስውር ሰውዬም ነበረ law school አስተማሪ። እሱ ከጀርመን አንድ አይነ ስውር ተማሪ ይዞ እሷም internship ኧን እየሰራች ነበረች። የምትሰራው ደግሞ በኢትዮጵያ ህገ መንግስት ላይ ነበር። እና አንድ ሰውዬ እንደው ስማቸው አይነሳ ሞተዋል። ተነስተው ስለዚህ እንደ ህጉም አንድ መሆን አለበት፣ የለም ህጉ ሁለት አይነት ዘርፍ መሆን የተከተለ መሆን አለበት፣ በየክልሉ ለብቻው ህግ የለም፣ በየክልሉ አንድ አይነት ህግ ይኑር የሚባል አይነት ውዝግቡ ሲገባ ሁሉ ነገር መለወጥ አለበት አሉ እኛ ሰውዬ። ሁሉ እኛ ህገ መንግስትም ኖሮን አያውቅም እስከዛሬ ድረስ ምናምን እያሉ መናገር ጀመሩ። በኋላ እቺ የጀርመን ተማሪ ተመራማሪ ብድግ አለች። አንተን ይምጡ ይምጡ፣ ሚኒስተር ናቸው ሰውዬው እንደዛ ያሉት፣ ይምጡ ወደዚህ፣ እኔ የምጠይቆት አንድ ጥያቄ ያውቃሉ? ከዛሬ 800 ዓመት በፊት 8 ነው 7 አንቀጽ ያለው ህገ መንግስት እንደነበራቸው ያውቃሉ? ያንን የተተውት ነው እንደዚህ ያሉት ብላ ትለዋለች። Anyway ትልቁ ጥያቄ ምንድን ነበረ? የምንከተለው የፌዴራል ስርዓት ህጉንም የተለያየ ማድረጉ ነው የሚጠቅመው ወይስ ፌዴራል ስርዓቱን አንድ አድርጎ ፌዴራል ስርዓቱን ከፋፍሎ ህጉን ደግሞ አንድ ማድረግ ነው የሚሻለው? ይሄ ምን ማለት ነው? ባጭር ጥያቄ የአሜሪካኖችን ስርዓት መከተል ነው ወይስ ፌዴራል የሚለውን concept ከአሜሪካኖች ወስዶ የህጉን አንድነት መጠበቅ ነው የሚለው ነው። ዓለም ያደረገው ይሄንን ነው። ጀርመኖች ፌዴሬሽንን ተቀብለዋል፣ ግን ህጉን አልበተኑትም። ናይጄሪያኖች እንደዛ ነው ያደረጉት። ህንድ ሳይቀር እንደዛ ነው ያደረጉት። ህግ አንድ ነው። እያንዳንዱ state የራሱ የተለየ ህግ ይኑረው ብሎ ያደረገና የበተነ አገር ቢኖር በዓለም ላይ አሜሪካ ብቻ ነው። ስለዚህ አሜሪካን ሀገር ዛሬ 52 jurisdiction አለ። በዓለም ላይ ህልቆ መሳፍርት የሌለውም ጠበቃ ያለው አሜሪካን ሀገር ነው። ምክንያቱም ከአንዱ state ስትወጪ ሌላ jurisdiction ነው። ከአንድ 52 jurisdiction ማለት ነው። እኛም in effect ያደረግነው ይሄንን ነው። ባጓቲ ይሄ አይሆንላችሁም። ገንዘቡም የተማሪው የሰው ኃይልም እጅግ በጣም ብዙ ነው የሚሆንባችሁ።
ቁጥጥርም የለም። አሁን የህግ የበላይነትን ማስፈን ያለብሽ በየክልሉ ነው እንጂ በኢትዮጵያ ብቻ አይደለም። ይሄንንስ እንዴት አድርገሽ ታስታርቂዋለሽ? ይሄ ትልቅ ችግር ይመስለኛል። እና የህግ የበላይነት ቀላል ነገር እንዳይመስልሽ፣ የተወሳሰበ አይነት ነገር አድርገነዋል ራሳችን በሰራነው እንትን ነገር ማለት ነው። እና የምመኘው ግን ያም ሆኖ የህግ የበላይነት ለሁሉንም ሁሉንም እኩል አድርጎ እንትን ማለት የሚችለው እሱ ነው። ትሞታለህ የሚልሽ ዳኛ ነው። ታገኛለሽ የሚልሽ ዳኛ ነው። ታጫለሽ የሚልሽ ዳኛ ነው። በነፃነትሽ፣ በመብትሽ፣ በሀብትሽ ላይ የሚወስን ዳኛ ነው። እና የዲሞክራሲም የመጨረሻው ጥጉ ይሄ ይመስለኛል። የሰው ልጅም ጥረት እዛ ለመድረስ ነው። ስለዚህ እንግዲህ እንዳልኩሽ እንደኔማ ቢሆን እንደ ልቦናዬ ያልኩት በዚህ ምክንያት ነው። ይሄ ነው ባጭሩ መልሴ ልጅ። እሺ
ጋሽ ታሜ፣ አሁን ብዙዎች በተለይ በጥብቅና ስራ ላይ ያሉትን ምናልባት መደምደም ያስቸግር ይሆናል፣ ግን እኔ ባገኘሁት አጋጣሚ ከባለሙያዎች ጋር ስገናኝ አብዛኛው ሰው ይሄ ሙያ የሚኖርበት አይደለም፣ እንደው ለትንሽ ጊዜ ካልሆነ በስተቀር ብዙ ደስተኛ የሆነ የህግ ባለሙያ በተለይ ደግሞ ጥብቅና ላይ ስንሄድ፣ ዳኞች ጋር ደግሞ ሲሄዱ ዳኝነትን ምናልባት አሁንም ሁሉንም ማለት አልችልም፣ ግን ከስራ ጫናው አንጻር በጣም ቅድም ከገለጹት ምናልባት ከስርዓቱም ጋር በተያያዘ በጣም ብዙ የተወሳሰቡ ነገሮች ስላሉ complain ያደርጋሉ ወይም ሲያማርሩ እንመለከታለን። እርስዎ እድል አልነበሩትም ብዬ አላስብም። እግረ መንገዶትን ስለ ልጆቾትም ይነግሩናል። አሁን የጥብቅና ስራን በቢሮ ደረጃ በጣም በትልቅ ቢሮ ደረጃ ሆኖ የተለያዩ ባለሙያዎች በስራው ሆኖ እንዲሰሩ ለማስቻል እስካሁን እዚህ ሙያ ላይ ለመኖር ከ1984 ጀምሮ ፍቅር ያስፈልጋል፣ የሙያ ፍቅር ብዬ አስባለሁ። እና እሱ እንዴት ነው የሚገኘው? ስራውን ይዘው በጣም በብዙ ደስተኛ እንዳልሆኑ አውቃለሁ አሁን ባለው system ማለት ነው። ስለዚህ ግን እሱንም ሆኖ ስራው ላይ ለመቆየት ምን የተለየ የሚፈልገው ችሎታ አለ ወይ?
ጥሩ ጥሩ ነገር ነው የምልሽ። አንድ ነገር ልንገርሽ። እኔ የድሮውንም ጠበቆች ደርሼባቸዋለሁ። ስወጣ ደግሞ በጣም የተወደድኩ ነበር ማለት እችላለሁ። ከጠበቆቹ ጋር already በጣም ወዳጅ ነበር። ግን በሙሉ ልብ ምናልባት አሁን ዘመናዊ የሆኑ የተወሰኑ ልጆች መጥተው ተሳክቶላቸው ይሆናል እንጂ ጠበቃ እኔ የማውቀው ጠበቃ በሙሉ መጨረሻ ላይ የሞተው ድሃ ሆኖ፣ በቃ ድሃ ሆኖ ነው። አንደኛ ተቋማዊ መሰረት የለውም። ጉዳይ ይይዛል እና አንድ ሰውዬ ነገረኝ፣ ጠበቃ ማለት አለ ሁለት ነገር ነው፣ ለዊስኪና ለክትፎ ገንዘብ ማግኘት ብቻ ነው ስራው። እርግጥ በተለይ ደግሞ ከውርሱ በኋላ፣ ከውርስ በፊት አንዳንድ ጠበቆች እዚህ ሰፈርም ነበር። አንዳንድ ጠበቆች በጣም ጎበዝ ጠበቆች ወዲያ ወዲህ ብለው ቤት ሰርተው ንብረት አፍርተው እያረሱ ሁሉ የሚኖሩ ጠበቆችም ነበሩ። ስለዚህ የሚኖሩት በዛኛው ንብረታቸው ነው እንጂ በጥብቅና ገቢያቸው አልነበረም። አንድ ይሄ ነው። ሁለተኛ ንግድ ውስጥ ያለው ችግር እኮ እዚህም አለ። ወደ ንግድን institutional ለማድረግ፣ መሰረታዊ ለማድረግ clientele መመስረት መቻል አለብሽ። ዛሬ የሸጥሽለት ሰውዬ ነገ መጥቶ የሚገዛሽ መሆኑን ማረጋገጥ አለብሽ። ስለዚህ እኮ ነው ሌላው ቀርቶ laundry እኮ እንትን ሌላው ሀገር laundry ስትሄጂ ይመዘግባሉ ያንቺን ስም፣ በእርግጠኛ ደግሞ እንደማትቀሪ አይነት ነገር አድርገው ያግባቡሻል። ስለዚህ ሲሸጥ የ laundry list ኡ ጭምር ነው ደንበኞች። ያ ደንበኛ ንግድ ህጉ ላይም እንደዛ ነው። ደንበኛ እኮ ዋጋ አለው፣ እንደዛ ነው። እኛ ግን የሱቅ በደረቴ ሽያጭ አይነት ነገር ነው። በሱቅም ቢሆን በ client ም ቢሆን እንደዛው ነው። እችን case ወይ አሳዝነን ነው ወይ አስጨንቀን ነው የምንጨርሰው። ከዛ በኋላ አንገናኝም። ጥቂቶች ናቸው ዘላለም ይሄ ነው ጠበቃዬ ብለው እስከ መጨረሻው የሚሄዱ። እንደዛ ያለ ነገርም አልመሰረትንም። ያንን ለመመስረት የሚያስችል ክህሎትም የለንም። በአጋጣሚ ወዳጆች ሆነን ልንኖር እንችላለን። ይሄም ይመስለኛል።
እና አሁን ለምሳሌ እንዴት ዘለክ ለምትይኝ I think ጊዜ የሚረዳ ይመስሉኛል። ጊዜ የሚረዳኝ ምንድን ነው የምልሽ፣ አሁን ለምሳሌ እኔ ጥብቅናውን ነገር ስቀላቀለው መጀመሪያ ያው በፍርድ ቤት የሚያውቁኝ ብዙ ሰዎች አሉ፣ ምንም ጥርጥር የለውም። ስሜም እስከዚህ መጥፎ አልነበረም። ግን በዚያን ጊዜ እንደዚህ ያሉ ተወዳዳሪ ብዙ የጥብቅና ማህበር እንትኖችም አልነበሩም። ገና law school ኡም ብዙ ሰው እያፈራዳ አንድ law school ነው ያንደኛ እኮ ያለ ነው በእኛ ጊዜ ነው። በጣም ጥቂቶች ናቸው፣ እርስ በርሳችን የምተዋወቅ አይነት ነገር ነው። እና በየቦታ ለምሳሌ አንድ ቀላል ማስረጃ በጣም የሚገርመኝ ይሄ moot court competition አንዴ መቀሌ፣ አንዴ ምን፣ አንዴ በየቦታው እጠራ ነበር። Law school እኮ ደግሞ ማስተርስ ሲጀመር መጀመሪያ አስተማሪ ሆኜ ከተጠራሁት ውስጥ አንዱ እኔ ነኝ። ያን ጊዜ የለም ይሄ እንትኑም አሁን እንደ አሸን ሰው እየበዛ ሄደ እና አማራጩም እየሰፋ ሄደ። ስለዚህ አማራጭ በማጣትም ሊሆን ይችላል የተወደድ ነው። እና እግዚአብሔር ይመስገን አንዳንድ ነገሮችም ስላደረግን በየቦታው በየቦታው በትልልቅ ድርጅቶችም ውስጥ really ደህና ስለሰራን በገንዘብ እንኳ ባይሆን በአይነት ያገኘነው ነገር አለ። እና ስለዚህ ደግሞ እውነቱን ለመናገርም ደግሞ እንትናችንን ዳኝነት በጣም መጥፎ መጥፎ stigma ነው። In the sense ምንድን ነው፣ እዛን ያህል ከሰራሽ አንቺ እዚህ ጋር ቁጭ ብለሽ እነዛ ሰዎች ከአንቺ በታች ሆነው ውሳኔ እየሰጠሽ እንትን ስትይ እርግጥ አንቺ የበላይና የበታችነት ሳይሆን የክብር ነገርም ይሰማሻል። ስለዚህ ራሴን አዋርጄ ምንም ለገንዘብ አገኛለሁ ብዬ ራሴን ዝቅ አድርጌ እንትን አልልም። ደረጃዬን ጠብቄ ይህንን የማይወዱልኝ ሰዎችም እንዳሉ አውቃለሁ። ይቅርብኝ ነው የምለው። እና ከዛ ደግሞ ምናልባት እንግዲህ providence ጠብቆኝም ሊሆን ይችላል። ምንም እንትን አንደኛ greedy አይደለሁኝም፣ በፍጹም greedy አይደለሁኝም። ሁለተኛ ተቀጣሪ ሆነሽ ወደ መንግስት ስራ ወደ ፍርድ ቤትም ከገባሽ አደገኛ ሁኔታ ነው። ተቀጣሪ ሆነሽ አይደለም እንትን ለምሳሌ እንደ እኛ ተቀጣሪ ሆኜ ለምሳሌ እኔ በደሞዝ ነበር የምሰራው። በደሞዝ ስለምሰራ አሁን መጥቼ ጠበቃ ስሆን ያጋጠመኝ ትልቁ ችግር ምንድን ነው? ማዕት ፍርድ ጽፌያለሁኝ። ገንዘብ ይሰጡኛል ብዬ አስቤ አላውቅም። ስለዚህ ከባድ ነገርም ቢመጣ ጉዳዩን መወሰኔን ነው እንጂ የማየው ገንዘብ ይሰጡኛል ብዬ አይደለም። በዚህም የተነሳ ተገቢውን fee charge ለማድረግም የማንችልበት ሁኔታ አለ። ስለዚህ we are relatively cheaper አንዱም ይሄ ነው ይሰማኛል። አይ ይሄማ ይበቃኛል አይነት ነገር የምትይበት እኔ በፍጹም የሚገባኝን ያልተቀበልኳቸው ብዙ ብዙ client ኦች አሉ። ግን እግዚአብሔር ይመስገን ያ ትርፍራፊውም ይበቃኛል። በቃ ከዚህ በላይ ያቺ ሴትዮ ያለችው ነው፣ ሆድ እንዳሳዩት ነው። እንደዛ ነው።
ያው በስሮት ጠበቆች አሉ አይደል? ወጣቶች ቢሮዎት ማለት ነው።
አዎ።
የታምሩ ወንድማገኘው የህግ ቢሮ ነው የሚባለው አይደል?
አዎ፣ አሁን እንደዛ ነው።
እዛ ላይ ያለ አሉ። ከእንደገና ደግሞ የወለዷቸው ደግሞ ልጆች አሉ፣ አራት ሴት ልጆች አይደል?
አዎ።
ራሶትን እኔ ራሴን እየተካው ነው በሙያ ደረጃ ብለው ያስባሉ? ከልጆቾት ውስጥ ህግ የተማረ ወይም እኔን ሊተካ ይችላል የሚሉትና አሁን ደግሞ በዚህ በስራ ደግሞ ያሉ ከስሮት ያሉ እንደ ልጅ የሚያዩዋቸው ደግሞ ባለሙያዎች ደግሞ የተሻሉ እኔን እየቀረስኳቸው ያሉ የሚሏቸው አሉ?
ይገርምሻል፣ ዛሬ ከእንትኖች የሚተባበሩን የጣሊያን ትልቁ የህግ ቢሮ ከኛ ጋር ይተባበራሉ። ዛሬ ኮንፈረንስ ነበረን። ይህን discuss አንዱ ስናደርገው ይሄ ነበረ አንዱ ይሄ ብትመዘገቡ ይሻላል አይነት ነገር። እና አሁን እኔ በጣም ደስ የሚለኝ አንዱ በገንዘብ አይደለም። በዚህ ባለፈው እንትን ይሄን ያህል ገንዘብ አግኝቻለሁም አልችልም አልልም፣ ግን በድርበቡ በቃ እኖራለሁ፣ break even አድርጌ እኖራለሁ። ምንም አልጎደለብኝ። እና እዛ ይሄን ስጀምር ሁለት ሴቶች ልጆች ሸራተን አንድ ስብሰባ ነበረ። እዛ ስገባ license ማነው ካርዴን ስሰጣቸው አቶ ታምሩ እርሶ ከእርሶ ቢሮ መተን እንስራ ብለው አሉኝ። ሸራተን ስናልፍ ያኔ ገና ይህን ቢሮ መጀመሪያ ነው። እና በኋላ እሺ ጥሩ ነው ብዬ ካርዴን ሰጥቻቸው በኋላ አንዷ ከእንትን ነው ከአዳማ እና graduate ስታደርግ መጣች። ያው እርሶ ጋር ልቀጠር ነው የመጣሁት አለችኝ። እና እሺ አልኩኝ። በኋላ በቃ ግቢ አልኩኝ። በምችለው ትንሽ ነገር ቆረጥኩኝ። በአመቱ ደግሞ ጓደኛዋ መጣች። ሴቶች ልጆች እንደዚህ ጥረው፣ እኔ የተወለድኩበት አካባቢ ባሌ ሴቶች የሚኖሩበት ኑሮ እጅግ በጣም ያሳዝናል። እኔ በጣም ነበር የማዝነው። ውሃ መቅዳት፣ እንጨት መቁረጥ፣ ከብት መጠበቅ፣ ይሄ ነው ስራቸው፣ ሌላ ምንም የላቸውም። እና ሴቶች ልጆች እንደዚህ ጥረው እንትን ሲሉ really በጣም ደስ ይለኛል። ግድ የለም አንቺንም መክፈል ይችላል ግቢ አልኩኝ። ገባች። በኋላ ሳይ አንደኛዋ በጣም የማውቀው የጠበቃ ልጅ ናት። አባቷ ሞቷል። ሁለቱም ዛሬ ማስተርስ አላቸው። አንዱ ደግሞ አብሮኝ የጀመረ አቶ ታምሩ እኔ ምንም ገንዘብ አልፈልግም እርስዎ ጋር ልስራ ብሎ መጥቶ ሌላ ቦታ ከአመት በፊት ነው እሱ። ምንም ችግር የለም ትገባለህ፣ የምችለውን እሰጥሃለሁ አልኩኝ። ገባ። እሱም ዛሬ ማስተርስ አለው። ስለዚህ እኔ ጋር ካሉት አራቱ ማስተርስ አላቸው አሁን። ይሄ ትልቅ achievement ነው ለእኔ፣ በጣም ደስ ይለኛል። እነሱ ላይሰማቸው ይችላል፣ ባይሰማቸውም ግድ የለኝም፣ ግን ለእኔ it's an achievement አንድ ይሄ ነው። እና እዛም ያሉ ልጆቼ ናቸው። ሁለተኛ ልጆችህ እንትን ብለዋል ወይ? የመጨረሻ ትንሿ ልጄ lawyer ናት። Lawyer ብቻም አይደለችም እንትንም ናት፣ francophone ናት። እና እዚህ ከሊሴ ነው የጨረሰችው። መጨረሻ ላይ እኔ ህግ ለማጥናት ስለምፈልግ ፈረንሳይ ሀገር እርግጥ scholarship ላገኝ እችላለሁ፣ ግን ፈረንሳይ ሀገር ባይሄድ ማጠናው የፈረንሳይ ህግ ነው። ኢትዮጵያ ብሆን ግን የኢትዮጵያ ህግ ነው ማጠናው። ስለዚህ እኔ እዚህ ነው የምገባው አለች። ሁለቱም ፈተና መጣ። የፈረንሳዩን አለፈች፣ የኢትዮጵያ መግቢያውንም አለፈች። በኋላ በስንት ጣጣ ሌላ ቦታ መደቧት። እኔም ያኔ law school አስተምር ስለነበረ አንድ አስተማሪ አንድ ልጅ ማስገባት ይችላል የሚል ነገር ስለነበረ እዚህ law school ገባች፣ ጨረሰች። እና ከዛ አሜሪካን ሀገር ጆርጅ ታውን ሄደች። ከጆርጅ ታውን ማስተርሷን አገኘች። በኋላ መጣች እና እንትን ነው መስራት ያለብኝ፣ ይሄ የ litigation ጉዳይ ሳይሆን እንደ arbitration ያለ እንደዚህ ያለ ነገር የሚል ዝንባሌ ያሳየች እና የራሷንም ቢሮ እንትን አይነት ነገር ከፈተች። እንደውም ቴሌቪዥን ላይ ሁሉ ኮምፒውተር እንትን ላይ ሁሉ ነበረች። ይሄ IRB የሚባል በእንትን ሁሉ የሚመጣ ይሄ ምንድን ነው የሚባል ነገር ላይ ሁሉ ነበረች። እና ልዩ ታምሩ ትባላለች። በአፍሪካ በሙሉ የታወቀች ናት። አሁን ለምሳሌ ዛሬ ለንደን ነው ያለችው። የ International Chamber of Commerce court member ናት። አፍሪካ 14 ናቸው እንደዚህ፣ አንዱ እሷ ናት። በየቦታውም አንዳንድ ትልቅ ቦታ እየሄደች ለምሳሌ Harvard Law School ግማሽ ሰዓት እንትን ለተማሪዎቹ መግለጫ ሰጥታለች። እና የዛሬ ልጆች ትልቁ ችግራቸው እንትን ማለት adventurous ናቸው። እዚህም እዛም እዚህም እንደዚህ እንደዚህ ማለት አይነት ነገር ነው እንጂ እንትኑ አላት፣ patience ኡ ካላት talent ኡ አላት፣ ጎበዝም ናት። ምናልባት እዚህ ላይ ቁጭ ካለች ዛሬም ከለንደን አነጋግረን ነበረ። እነዚህ ከእኛ ጋር የሚሰሩትም እንትኖች ፈረንጆቹ በጣም ያደንቋታል፣ በጣም ያከብሯታል። ቁጭ ብላ ከሰራች ከኔም እጅግ በጣም የተሻለ ልትሆን ትችላለች የሚል እምነት አለኝ።
ደስ ይላል፣ በጣም ደስ ይላል። እድለኛ ኖት በጣም።
እግዚአብሔር ይመስገን።
በሙያዎት እዚህ ድረስ ተከብረው ከዛ በቤተሰብ እንደዚህ አይነትን እድል ማግኘት ቀላል ነገር አይደለም አይደል? እስኪ ወደዚህ ወደ ማህበራችን እንምጣና የፌዴራል ጠበቆች ማህበር አሁን እንደ አዲስ ተቋቁሟል። ምን ይጠብቃሉ? ምን መስራት ይችላል ብለው ያስባሉ? ቅድም ያሉት አለ ማለት የስርዓት ለውጥ ከሌለ በስተቀር ወይም ደግሞ መሰረታዊ የምንላቸው ነገሮች ካልተስተካከሉ ፍትህ ስርዓቱን ማስተካከል ሊከብድ ይችል ይሆናል። ግን እንደው ባለው እንኳን ስርዓት የፌዴራል ጠበቆች ማህበር ምን ማድረግ ይችላል ብለው ያስባሉ? እርሶስ ምን ይጠብቃሉ ከማህበሩ?
አይ ጥሩ ነው። መቼም አሁን አንድ ከ1900 አካባቢ ዓመተ ምህረት ጀምሮ ዓለም አንድ እንደው አጉልቶ የያዘው ትልቅ ነገር ድርጅት ተቋም ትልቅ ነገር ነው። አሁን የኮምፒውተር ስርዓት ደግሞ ያጠፋ ይሆናል ይሄንን። ምክንያቱም እዚች ላይ ቁጭ ብለሽ የምታደርጊው አይነት ነገር ድሮ እንደዛ ነው። እሱ እስከዚያ ደርሶናል። ከእንግዲህ ወዲህ ደግሞ ይኸኛው ወደ ሌላ ያሸጋግረን እንደሆነ አላውቅም። ያ እንዳለ ሆኖ ግን የድርጅትን ጥቅም እኛ አላሟጠጥንም። የሚረዳን የሚጠቅመን ይመስለኛል። ሁለተኛ ነገር ደግሞ ስልጣን ሳይሆን አሁን ክህሎት ሆኗል። ትልቁ ነገር እውቀት ነው ዋና ሁሉን ነገር ምንድነው ሁሉን ነገር የሚያፈጥነው፣ የሚያለዝበው፣ የሚያቀዘቅዘው እሱ ነው። ጉልበት ሳይሆን ብልሃት ሆኗል። ድሮ በጣም በሚገርም ሁኔታ በ58 ዓመተ ምህረት ነው እንግዲህ ጠበቆች ማህበር የተጀመረው። 58 ምንም ባልተማሩ ጠበቆች፣ ከዛ በእድር መልክ፣ ከዛ ወደ እንትን ተቀየረ። ከዛ መጨረሻ ላይ እኛ ደረስንበት። ቁጭ ብሎ 11 ዓመት ነው ምንም ሳይመረጥ። እኛን የመጀመሪያው መጽሔት በራሳችን ገንዘብ ነው። እኔ አበበ ወርቄ ነን ገንዘቡን የከፈልነው። አለች መጽሔቱ አሁንም እዚህ። አሁን ረጅም መንገድ መተናል። እንደውም ረጅም መንገድ መምጣት ብቻ ሳይሆን ከ International Bar Association ጋር ሁሉ ቅርብ ግንኙነት ነበረን። እንደውም እኔ ፕሬዚደንት በነበርኩበት ጊዜ ጋብዘውኝ አምስተርዳም ሄጃለሁኝ። ሊረዱንም ያኔ ትንሽ የነበረብንን ተጽዕኖ ተገንዝበው ሊረዱንም ለብቻ ሁሉ ጠይቀውናል። ከዚያም ደግሞ የጠበቆች ማህበር በጣም ጠንክሮ እኮ Pan African Lawyers Union የሚባል በጣም የሚገርም አፍሪካ ውስጥ ያሉትን በሙሉ ያሰባሰበ፣ እንደውም አንድ ሽማግሌ ጠበቃ ጣሊያን ይሄንን እዚህ ያደረግነው ይሄ ሁሉ ጠበቃ ማህበር አባል ተሰብስቦ ለኢትዮጵያ ለአድዋ ስጦታ ነው ብለን ነው የመሰረትነው ብለውናል።
በስንት ዓመተ ምህረት ነው?
በ79 ነው እንደዚህ አካባቢ። እና እንደውም የኛ የጠበቆች ማህበር ፕሬዚደንት permanent secretary፣ ሌላ ሰው ሊመረጥ ይችላል፣ የማይቀየር permanent secretary እንዲሆን እና ቢሮውም እዚህ አዲስ አበባ እንዲሆን ተብሎ ነበር። ነገር ግን የአቶ መለስ ዜናዊ መንግስት ለዚህ በቢሮ International Regional Association መሆኑን አልቀበልም አለ። ምክንያቱም Inter African Regional Association ከሆነ በቀጥታ AU ውስጥ መቀመጫ ይኖረዋል። መቀመጫዎች ከሆነ እንትን ይለኛል፣ ቢሮ እውቅና አንሰጥም አሉ። እንዴ ከአቶ ከሰፋ ከሲቶ የሚባለው የፍርድ ሚኒስቴር ጋር በጣም ተከራከርን። ስጡን እንጂ ባካችሁ፣ ይሄ ይጠቅመናል፣ ግድ የላችሁም። እኔ የምናገረው ሌላ፣ እነሱ የሚያስቡ ሌላ። ጌታቸው ቅጣው ነበር የመጀመሪያው ጸሐፊ። ያው ሳይሆን ቀረ። እንደውም እኛ የተለየች ቤት ተከራይተን ለጠበቆች ማህበር ቆንጆ ቦታ ተከራይተን እሱንም ኪራይ መክፈል አቃተን። ምክንያቱም እዛ የሚበላበት የሚጠጣበትን ሁሉ አዘጋጀንና እኔ ምንም አትስጡኝ፣ እየመጣችሁ እዚህ ተዝናኑ፣ እዚህ ብሉ፣ እዚህ የሚጠጣውንም እዚህ ጠጡ፣ በቃ ሌላ ነገር ምንም አልፈልግም ብዬ አልኩት። አንድም ሰው መምጣት አቆመ። ስለዚህ ኪራዩን ሰርዤ ሁለተኛ አልመረጥም ብዬ ትቼ ወጣሁ ከጥብቅና እንትኑ። በዚህ የተነሳ ያው ተመልሶ ዘግቶ ቦታው ሄደ። እንደውም ያኔማ እንትንም ኢንሹራንስ ኩባንያ እናቋቁማለን ብለን ነበር ለጠበቆችም ጭምር። እና እኛም ደከምን በእውነት።
አልተገነዘብነውም ውጤቱን እና ያለንበት ቦታ እየዳህነ ነው ያለ ነው። አሁን ወደፊት እንዴት እናደርጋለን የሚባል እርግጥ አሁን የህግ እውቅናም ጭምር ተሰጥቶት ወጣቶች ተመርጠው ይህን ነገር ይዘውታል። እነዚህ ወጣቶች አሁን የ comparative study ማድረግም ያለባቸው ይመስለኛል። እኔ እንደውም የሚቻል ቢሆን አንድ አይነት እንትን ተሰጥቶ፣ አንድ አይነት ዝግጅት ተዘጋጅቶ እነዚህ ልጆች፣ እነዚህ የተመረጡ ሹማምንቶቻችን የተመረጡ የጥብቅና ማህበሮችን ሄደው ቢያዩ፣ አሁን ለምሳሌ የካናዳው እዚህ መጥቶ ነበር። የካናዳው የጥብቅና የጠበቆች ማህበር ፕሬዚደንት እዚህ መጥቶ ነበር እኛ ጋር። የሚገርም ሰውዬ ነበረ። እነሱ ፕሬዚደንቱ እንደዚህ ያለ ደረጃ ሲመረጥ አባሉ እሱ የሚሰራበት እንደ ትልቅ ክብር ነው የሚያዩት። ይሄንን እንደ ትልቅ recognition ነው የሚያዩት። ስለዚህ ምንድን ነው የሚያደርጉት? የእሱን ጉዳይ በሙሉ ማህበሩ ይዘዋል። እሱ የሚያገኘው ገንዘብ እንዳለ ይከፈለዋል ላለው ጊዜ፣ ምክንያቱም ለማህበሩ ራሱ ክብር ነው። እና በዚህ አይነት እንደው ልምድ እንዲያካብቱ ደግሞ እኛ ትልቁ ችግር የተምታታ ነገርም ሆነብን። አዋቂው በዛ፣ አንዱ ይሄ ምናምን ነው ይላል፣ ይሄ ምናምን ነው ይላል እና ምንም ካልተወሰነ አይሆንም። ስለዚህ እኔ መጀመሪያ እንደው tour ቢደረግ ትልቅ ነገር ይመስለኛል። እና ያንን ይዘው መጥተው የተባበረና የተከበረ ማህበር ለመመስረት፣ ሁለተኛ ነገር ደግሞ ከዳኞች ጋር የጎሪጥ የሚታዩ ሳይሆኑ አንድ አይነት ዳኞች ራሳቸው የ bar association አባል መሆን እንደሚገባቸው፣ ይሄ ሁሉ ነገር እንዲኖር፣ collegial ግንኙነቱ የ competition ሳይሆን collegial የጓደኝነት እንዲሆን፣ ከአቃቤ ሕግ ጋርም እንደዚሁ ያ እንዲለሰልስ እና ልምድ ብንቀስም ደህና ይመስለኛል። እርግጥ አንዳንድ ሰዎች ኢትዮጵያ የራሷ አላት፣ ከውጭ መውሰድ የለባትም ብለው በቴሌቪዥን ሁሉ የሚያሰራጩ አሉ። እኔ በጣም አዝናለሁ በእውነት። እንደው እንትን ማነው አንድ ሰው እያሉት ልንገርሽ፣ እንትን ፍርድ ቤት አንድ ዳኛ ነበሩ። በጣም ጠቅላይ ፍርድ ቤት youngest አፈንጉስ ይባል ነበሩ። እኔም ደርሼባቸዋለሁ። እና ተጫዋች ሰውዬ ቀልደኛ፣ የ law school ም graduate ነበሩ። ደግሞ አንድ አይነ ስውር ነበረ ዮሐንስ የሚባል። ዮሐንስ double breast ነው የሚለብሰው። እንትን ቼንትሮ ፒያሳ የእሱ ነበረች እና የሚነዳው ሜርሴዲስ ነው። አስተርጓሚ ነው በእንግሊዞቹ ጊዜ። እና ወዳጆች ናቸው እነዚህ። በኋላ እኚህ ሰውዬ እና ዮሐንስ፣ በኋላ እኚህ ሰውዬ ሲያዩት እንደዚህ በሉ ዮሐንስ ይሉታል። "Yes sir" ይላቸዋል። "I see," said the blind man, but he did not see at all። የእኛ እንደዛ ሆነ ነው። I see አይነ ስውሩ ነው "I see" ይላል አይደል? But he did not see at all። አሁን እዚያ እንደዛ ነበር፣ እዚያ እንደዛ ነበር። ይሄ እንደዚህ ያለ ነገር አሁን እንትን አይደለም በሚል በዚህ አይነት ብንሄድ ደህና ይመስለኛል።
እሺ ጋሽ ታሜ፣ በመጨረሻ የወደፊት እርስዎ የግል ህልሞ ምንድን ነው? ምን መስራት ይፈልጋሉ? ይህንን ነገር አለማድረግ አልችልም፣ እኔ በቃ ማድረግ አለብኝ የግዴታ የሚሉት ነገር የግል እቅዶት ምንድን ነው?
እኔ ይገርምሻል፣ ዛሬ ዛሬ ይሄ ነገር በዚህ በውጭ በማደርገው ቴሌፎን ላይ ይህን ጉዳይ ራሴ አንስቼ ነበር። እኔ አሁን እንግዲህ እየበቃኝ ነው፣ በቃ እስከዚህ እንትን ባለ እርግጥ ምንም የጤንነት ችግር የለብኝም፣ የአእምሮ ምንም ችግር የለብኝም። አንድ ችግር የሚያሳዝነኝና እንትን የምለው እውቀቴ ተበታተነ። በቃ ሁሉም ነገር ላይ እንትን እላለሁ። ችን አሰባስቤ እንደው አንድ ነገር ለማድረግ ወይ አንድ ጋር ላደርገው እንዳለ እንደዚህ ይሰፋል። ልነጥለው ብዬ ብል ደግሞ ይበዛል። ምን ይሄ አስቸግሮኛል። እና እኔ እኮ አሁን ይሄን ነገር ብተወስ ባርፍስ እና እንትን ብልስ ብዬ ውጭ ላሉ ሰዎች ጭምር ሳነሳባቸው ምን አስቸኮለ አንተ ገና ነህ፣ ግድ የለም አንተ መስራት spade work መስራት የለብህም፣ ባይሆን እንደዚሁ ስም ብቻ ይበቃናል፣ እንደዚህ እንደዚህ እያሉ አሉ ሸነገሉኝ ማለት እችላለሁ። እንኳ ያልሰራ ይብላ ነው መጽሐፉም የሚለው።
Anyway እንግዲህ ይሄ ነው በቃ ያለኝም ሀሳብ ይሄ ነው።
እየጻፉ ነው ጋሽ ታሜ?
አንዲት ትንሽ ነገር ጀምሬ ነበረ፣ ግን የልጅ ልጆቼ፣ ትንሽ የልጅ ልጆቼ በቀደም ለታ አሜሪካን ሀገር ሄጄ 80 ዓመት ሞልቷል ተብዬ ያው ተሸልሜ ምን ብዬ እንዴት አድርገው አከበሩልኝ። I am very happy about that። እና ትንንሽ ልጆቼ እንትን አመጡና ሰጡኝ። ትንሽ ነገር ናት፣ ምንድን ናት ብዬ ስል ምንድነው? Record ማድረጊያ ነው። That's very important። አሁን operate ማድረጉ እስካሁንም በደንብ እንትን አላልኳትም። እኔ በኮምፒውተር እየጻፍኩኝ አንድ 70 80 ገጽ ያህል ደርሻለሁኝ። ግን ይሄ ገና ስንተኛ ነው ወንድሜ? ምንድን ነው፣ ጠቅላይ ከፍተኛ ፍርድ ቤት አልገባሁኝም ገና እሱ
80 ገጽ ደርስ።
እና ምናልባት ይጠነቃቀር ብዙ ነገር እንደ mumbo jumbo እንዳይሆን ደግሞ እየሰጋሁ ነኝ። ለማናቸውም ከሚቀር ቢጻፍ ይሻላል እያልኩኝ አንዳንድ ነገሮች እንደዚህ እንደዚህ እያደረግኩ ነኝ።
ከጻፉና ካለቀ በኋላ በድጋሚ እንደምንገናኝ
ተስፋ አደርጋለሁ።
በመጨረሻ ማስተላለፍ ፈልጋለሁ የሚሉት መልዕክት ካለ እድሉ ልስጦት ጋሽ ታሜ።
አይ ጥሩ ነው ምልሽ፣ ምንድነው ያቺ አንድ ግጥም አሁንም ትዝ ትለኛለች። ግጥም እወዳለሁ። ቀላል ናት፣ ግን I think የልብ ታደርሳለች። ምንድን ነው፣ ድሮ በጣሊያን ጊዜ ተባለ ነው የሚባለው፣ ከዛም በፊት ሊሆን ይችላል። አገራችን ታማ ተኝታ ባልጋ ላይ፣ ጥለናት አንሄድም ሞት ሽረቷን ሳናይ። ይሄ ሁል ጊዜ ያሳስበኛል። ሀገራችን አሁን በተለይ እኛ ለ2000 ዓመታት ያህል ቃሌ ሕግ ነው፣ ያልኩት ልክ ነው ብሎ የመወሰን ስልጣን ያለው፣ በአንድ ሰማይ አንድ ፀሐይ፣ በቃ እኔ ብቻ ነኝ ንጉስ ብሎ የሚያምን ስልጣን ያለው ንጉስ እንደመሰለው ረግጦ ጨብጦ ሲገዛ ኖረን 67 ላይ ያ ስርዓት ፈረሰ። ከ1967 ዓመት በኋላ ማለት ነው። ከዛም 17 ዓመት ከሞላ ጎደል እንደዛ ያለት ነገር ነበረ። ከዛ በኋላ ደግሞ የተሰፋ አይደለም የተንቦረቀቀ አይነት ዲሞክራሲ ወደ ዘጠኝ ቦታ ትከፋፈላላችሁ የሚባል ነገር መጣ። ከዛ ቀጥሎ ደግሞ social media መጣ። ከዛ ደግሞ ጦርነትና ጠላት መጣ። አገሪቱ ይህን ያህል እየታመሰች ነው ያለችው። እንዴት አድርጋ ነው አንድ መስመር ይዛ በአንድ አስተሳሰብ ወይም አስተሳሰብ የተለያየ ቢሆንም አንዱ ተቻችሎ በሚሄድ አስተሳሰብ ራሷን መምራት ማስተዳደር የምትችልበት ሁኔታ ምንድን ነው የሚሆነው? ይሄ ዘመናዊ የሆነውን የአስተዳደር ስርዓት የምንማርበት መቼ ነው? እንዴት ነው? አውሮፓውያን ይህንን ባንድ አይደለም የተማሩት፣ አሜሪካኖችም ጭምር over the years 200 ዓመት 300 ዓመት የፈጀባቸው። የእንግሊዞች እኮ የመጀመሪያው revolution 1689 ነው። አዲሱ የዲሞክራሲ አይነት የሚባል 1689 ሲፏቀቁ ደርሰው ነው እዚህ የደረሱት። አሜሪካኖችም አውሮፓ የሚሄዱ ሰዎች በሙሉ ያላቸውን ልምድ ይዘው ሄደው ነው ይኸው 400 ነው 500 ዓመት በላይ ቆይተዋል። ይህንን እንደዚህ ያለ ቀጥ ያለ ስራ ለመመስረት። የአውሮፓ ስርዓትም ደግሞ ትክክለኛ አቅጣጫ ላይ የገባው nationalism የሚለውን ነገር መስመር የያዘው እኮ ከዌስትፋሊያ ጦርነት በኋላ ነው፣ 1684 ከዛ በኋላ ነው። ረጅም ጊዜ ፈጅቶ ነው እንደዚህ የሆነው ማለት ነው። እኛ እኮ ነው አንድ ጊዜ ወረደብን። እንዴት አድርገን ከዛ እንደው straight line ላይ መስመራችንን አግኝተን እንደዚህ መሄድ የምንችለው እንዴትና መቼ ነው? ማንስ ነው እንደዛ የሚያደርገን? ለሆዱ ያደረው፣ ሀሳብ ያስጨነቀው፣ አገሩን የሚወድ የሚለይ አልሆነም። እና ደግሞ social media ው ሀገሩን እየገለባበጠው ነውና ይሄ ሁሉ ተወግዶ መስመር ይዘን መሄድ የምንችልበት ሁኔታ መቼ ነው የሚፈጠረው የሚለው ነገር በጣም ያሳስበኛል። ይሄም ሆኖ ግን ተስፋ አልቆርጥም፣ በጣም ተስፋ አልቆርጥም። እንደው በጣም በሚደንቅ ሁኔታ ተስፋ እንዳልቆርጥ ደግሞ የሚያደርገኝ በቂ በቂ ምክንያት አለ። በእውነት በሆነው ጊዜ እኔ አላውቅም ችግራችንን ተመልክቶ ይሁን ለችግራችን የሚመጥን ሰው አልነሳንም። እንዴ እንደው ሩቅ ሳንሄድ እኮ ከአሜሪካ ጋር ተጋጭቶ አገር ሆኖ የቀጠለ ሀገር እኮ የለም። አይተናል። ይሄንን በአጭር ጊዜ ውስጥ ለሁሉ እንትን መጥቶብን አይተናል። አገር ፈርሷል፣ እዚህ ተከቧል እየተባለ በሚባልበት ጊዜ ያን ሁሉ አልፈን አውሮፕላን ከዚህ መነሳት የለበትም የሚል ትልልቅ ነን የሚሉ ሰዎች ተናግረው እንደዚህ ያለ ነገር የለም ተብሎ እውነትም እነሱ ቀለው ሀገራችን ከብራ ይኸዋለን። ስለዚህ በሃይማኖቱም ይሁን በታሪክም ይሁን ይህንን የተንሻፈፈ ጊዜና የተበላሸ ጊዜ አልፈን የምንሄድበት ሁሉን ነገር ወደኋላ የምናይበት ጊዜ ቅርብ እንዲሆን እመኛለሁ ነው ባጭሩ የምለው።
እሺ ጋሽ ታሜ በጣም አመሰግናለሁ። በጣም ረጅም ሰዓት ነው የወሰድንቦት፣ ለዛ በጣም ይቅርታ ጠይቃለሁ። ግን ከሰሩት ስራ አንጻር አሁንም ቢሆን ያወራነው እጅግ በጣም ውስኑን ነው። ግን ለተመልካቾቻችን በተለይ ደግሞ ለህግ ባለሙያዎች እና ለፍትህ ስርዓቱ ላይ ላሉ ለሁሉ ኃላፊነት ያለባቸው አካላት በሙሉ በጣም ጥሩ ትምህርት ሊሰጥ የሚችል እኛ ልንወስደው የሚገባ በጣም በርካታ ልምድ ነው ያካፈሉንና በጣም አመሰግናለሁ። እግዜር ይስጥልኝ፣ እግዜር ያክብርልኝ። የሀሳቦት የዘረዘሩልን በሙሉ ምኞቶት ተሳክቶ በጣም በተሻለ ስኬት ደግሞ ወደፊት ለመገናኘት ያብቃን። አመሰግናለሁ። በጣም እሺ ተመልካቾቻችን ከጠበቃና የህግ አማካሪ አቶ ታምሩ ወንድማገኘው ጋር ያደረግነው ውይይት ይህንን ይመስል ነበር።
በጣም አመሰግናለሁ።
ስለነበረን ቆይታ አመሰግናለሁ። ሳምንት በሌላ ፕሮግራም እንገናኛለን። እስከዚያው ሰላም።